السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ አካዳሚ ትምህርት ተከታታዮች፣ ይህ በርቀት የሚሰጠው ትምህርት በጣም ከፍተኛ ጥቅም አላቸው ከሚባሉት ዘመን አመጣሽ የትምህርት ዘዴዎች አንዱ ነው። ይህ የትምህርት ፕሮግራም በጣም ብዙ ሰዎችን በያሉበት እንደ ስራ ባህሪያቸው እንዳመችነቱ የአላህን ስብሓነሁ ወተዓላ ዲን እንዲማሩና እንዲያውቁ የተደረገበት ትልቁ ፕሮግራም ነው። አላህ ስብሓነሁ ወተዓላን ከዚህ የበለጠም እንዲሰጠን እንፈልጋለን። ቢሆንም ግን የአላህ ስብሓነሁ ወተዓላ ፈድሉ ከረሙ ሆኖ ለዛሬው ይህንን ፕሮግራም እየመረጥን ስለሆነ እነሆ ዛሬም ከሐዲስ ትምህርታችን አራተኛውን ሐዲስ እናያለን። አራተኛው ሐዲስ አራተኛው ሐልቃ ማለት አይደለም። አንዱ ሐዲስ ሁለት ሐልቃ፣ አንዱ እንደዚህ ሊሆን ስለሚችል ማለት ነው። አራተኛው ሐዲስ ከመጽሐፋችሁ ከዚህ ለዚህ ኮርስ ከተመረጠላችሁ ፕሮግራም መካከል አራተኛ የመረጥነው ሐዲስ ሐዲሱ አቢ ሁረይራ ረዲየላሁ ተዓላ አንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልኢማኑ ቢድዑን ወሲቱን አው ቢድዑን ወሰብዑነ ሹዕባ አዕላሃ ላ ኢላሃ ኢለላህ ሸሃደቱ አን ላ ኢላሃ ኢለላህ ወአድናሃ ኢማጠቱ ልአዛ ዐን ጠሪቅ ወልሐያኡ ሹዕበቱ ሚነል ኢማን። የአቡ ሁረይራ ሐዲስ አራተኛው ላይ የአቡ ሁረይራን ሐዲስ ነው የመረጥነው። የአቡ ሁረይራ ሐዲስ የትኛው? ነቢዩ ዓለይሂ ሰላቱ ወሰላም ኢማን ማለት ከ63 እስከ 69 ነው ወይም ከ73 እስከ 79 ነው ያሉት ሐዲስ። ከ63 እስከ 69 ይበሉ፣ ከ73 ወይም እስከ ከ73 እስከ 79 ይበሉ፣ ሸኩ ሚን ራዊ ነው፣ ዘጋቢው ነው የተወናበደበት የተጠራጠረው፣ የትኛውን ቃል እንደተናገሩት አላቅም ነው። ግን ከ60 በላይ ነው። አሁን ሙአከዱ ከ60 በላይ መሆኑን ነው የሚናገረው። እና ቢድዑን ወስቱነ ሹዕባ አው ቢድዑን ወሰብዑነ ሹዕባ፣ ከ73 እስከ 79፣ ከ63 ወይም እስከ 69 ድረስ ነው ያለው የሚለው ቅርንጫፍ አለው የሚለው ሐዲሳቸው ነው። አዕላሃ የዚህ ቅርንጫፎቹ የ79 ቅርንጫፎቹ ጣራው ከፍተኛው ሸሃደቱ አን ላ ኢላሃ ኢለላህ፣ ከአላህ ስብሓነሁ ወተዓላ በስተቀር በትክክል የሚመለክ በሌላ በአምላክነት ተገቢ የሚሆን ማንም የለም ብሎ መመስከር ነው ዋናው በጣም ትልቁ ጣራው የመጨረሻው። አድናሃ አነስተኛው ደግሞ ገሩ ደግሞ ኢማጠቱል አዛ ዐን ጠሪቅ፣ መንገድ ላይ የሚያስቸግሩ ነገሮችን ማስወገድ ነው ያሉበት ሐዲስ። ይቅርታ፣ ኢማጠቱል አዛ ዐን ጠሪቅ ወልሐያኡ አይናፋርነት ሐያ ሹዕበቱ ሚነል ኢማን ከኢማን ቅርንጫፎች አንዱ ነው የሚሉት ሐዲስ ለእናንተ ለተማሪዎች በዚህ ኮርስ ውስጥ ማካተት ካለባችሁ ሐዲሶች ማስተማር ካለብን ሐዲስ አንዱ ይሁን ብለን ተመርጧልና ሁላችሁም ይህንን ሐዲስ በደንብ ተከታትላችሁ ለመረዳት ሞክሩ።
ይህንን ሐዲስ ለመጀመሪያ ጊዜ ከዚህ ኮርስ ላይ ማግኘታችሁ ስለሆነ ዘጋቢውንም ማወቅ ያስፈልጋችኋል። ከዘጋቢዎቹ በጣም ሐዲስን ከረሱል ዓለይሂ ሰላቱ ወሰላም በማስተማርና በማስተላለፍ የታወቁት ይህንን ሐዲስም አንዱ ነው የዘገቡልን አቡ ሁረይራ ይባላሉ። ዓብዱራሕማን እብኑ ሰኽር አደውሲ ነው ስማቸው። ስማቸው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው በሚል ብዙ ኺላፍ አለው። ግን ብዙሃኑ ዑለማዎች የደገፉት ዓብዱራሕማን እብኑ ሰኽር ነበር ስሙ። የኢስላምን አስተምህሮቶች ሐዲሶች ከዘገቡት ዋናቸው ወይም በቁጥር በብዛት ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስን በመዘገብ የታወቁት ሰሓቢ ናቸው። ረሱል ጋር ዓለይሂ ሰላቱ ወሰላም ከሰለሙ ጀምሮ ተለያይተው አያውቁም። በጣም ነቢዩን ሰለላሁ ዐለይሂ ወሰለም ይከታተሉ የነበሩ ታላቅ ሰው ናቸው። እንግዲህ ከ5,000 በላይ ሐዲስ አውርተዋል ከረሱል ዓለይሂ ሰላቱ ወሰላም፣ ከ5,000 በላይ። ዑመር ብን አልኸጣብ በኸሊፋነታቸው ዘመን ባሕረይንን እንዲያስተዳድሩ ሹመዋቸው ነበር አቡ ሁረይራን። ከዚያ ከባሕረይን አንስተው መዲናም አምጥተው ሹመት ሰጥተዋቸው ነበር። መዲናን ማስተዳድረዋል። መቼ ነው? በበኒ ኡመያዎች ልክ እንደጀመሩ ማለት ነው። የሞቱት 57ኛ ሂጅሪያ ላይ ነው። 57ኛ ሂጅሪያ ላይ ነው። አቡ ሁረይራ ረዲየላሁ ተዓላ አንሁ በጣም ብዙ ሐዲሶችን ዘግበዋል። እንዳልነው ከ5,000 በላይ የሆነ ሐዲስ እንደዘገቡልን የሐዲስ ባለሙያዎች ነግረውናል። ይህ ታላቅ ሰው ከነገሩን ሐዲስ መካከል ይሄ ነው። ይሄ ቢድዑን ወስቱን አው ቢድዑን ወሰብዑን የሚለውን ሸክ የሸከኩት አቡ ሁረይራ ናቸው፣ ራሳቸው ናቸው። እንዲህ ይበሉ እንዲህ ይበሉ በደንብ አላስታውሰውም ያሉት እሳቸው ናቸው የሚል አብዛኛው ራዊ አለ። ቢድዕ ማለት እንትን ቋንቋው ሲፈታ ከ3 እስከ 9 ለማለት ነው። ሹዕባ ማለት ቅርንጫፍ ለማለት ነው። ሹዕበቱ ሸጀር፣ ሹዕበቱ ልጉረፍ፣ ሹዕበቱ ድራሳ፣ ሹዕበቱ ልኢማን እንደዚህ እንደሚባል ቅርንጫፍ ለማለት ብቻዋን ያልተማትሟላ ቅርንጫፎቹ አብረው ሲሆኑ እንዲሆን እና አዕላሃ هي أولاها أو أهمها የቅርንጫፎቹ ሁሉ በጣም አንገብጋቢው ላኢላሃ ኢለላህ ብሎ የምስክር ቃል መስጠት ነው። أدناها أيسرها وأسهلها وأقلها تكلفة إماطة الأذى عن الطريق መንገድ ላይ ያለ ድንጋይን አንስቶ ምን መውሰድ ነው። ኢማጧ ማለት ምን ማለት ነው? ማስወገድ፣ ማስለቀቅ፣ ማንሳት። አልሐያ አይናፋርነት፣ በአይናፋርነት መፈሰር ጥሩ ነው። ግን እንዲ አይናፋር ማለት ዝም ብሎ ሐላሉም ሐራሙም ሲሰራ አይናፋር መሆን ማለት አይደለም። حياء فيما يستحق ማለት ነው። ሊከበር የሚገባው ነገር ላይ صفة في النفس تحمل على فعل ما يحمد وترك ما يذم ويعاب ይላል። ይሄ አይናፋርነት የሚለው ነገር ሙጥለቀን ሳይሆን ሊከበር ሊመሰገን የሚገባውን ነገር ለመስራት ደግሞ የሚያስወቅስን ነገር ለመተው የሚገፋፋ ባህሪ ሐያ ይባላል። ጠይብ፣ አልኢማኑ ቢድዑን ወስቱነ ሹዕባ አው ቢድዑን ወሰብዑነ ሹዕባ የሚለው ሐዲስ ኢማን አንድ ቅርንጫፍ አንድ ተግባር እንዳልሆነ ብሎም ብዙ ቅርንጫፍ ያለው መሆኑን ቅርንጫፎቹ ደግሞ ብዛታቸው እስከ 79 ሊደርሱ የሚችሉ መሆናቸውን በይፋ ነው ያስተማረን ይሄ ሐዲስና ነቢዩ ዓለይሂ ሰላቱ ወሰላም ኢማን በዚህ በአንድ ነገር የሚገለጽ አለመሆኑን ነግሮናል። ከዚያ ቀጥለው ምን አሉ? አፍደሉሃ ከሊመቱን ዋሒዳ ላኢላሃ ኢለላህ ነች። ምክንያቱም ላኢላሃ ኢለላህ ሰማያትና ምድር ቢመዘኑ በላኢላሃ ኢለላህ ላኢላሃ ኢለላህ ታሸንፋለች ብለውናል ረሱል ዓለይሂ ሰላቱ ወሰላም። ስለዚህ አዕላሃ ሸሃደቱ አን ላኢላሃ ኢለላህ ነው። ያና ከሊመተ ልእኽላስ የላኢላሃ ኢለላህ ክብደቱ የሰው ልጅ ቤትም በየትም ሲቀባጅር ኑሮ የመጨረሻው በትክክል አምኖ ላኢላሃ ኢለላህ ብሎ ምስክር ቃሉን ተናግሮ ከሞተ ጀነት ይገባል፣ ጀነት ይገባል። መን ካነት ሃዚህ ልከሊመቱ አኺረ ሐያቲህ ሚን ሃዚህ ዱንያ ደኸለ ልጀና። ስለዚህ ከሹዓብ ልኢማን ከኢማን ቅርንጫፎች መካከል ዋናው ላኢላሃ ኢለላህ ነው። ሐታ አርካን ልእስላም ላይስ የመጀመሪያው ማን ነው የሆነው? አሽሀዱ አን ላ ኢላሃ ኢለላህ፣ አን ተሽሀደ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ። ሐያ ሚን ሹዓብ ልኢማን አንዱ ነው። ከኢማን ቅርንጫፎች አንዱ ነው ሐያ። ከሐያ ቅርንጫፎች የመጨረሻው ዝቅተኛው ደግሞ ኢማጠቱ ልአዛ አን ጠሪቅ፣ ከመንገድ ላይ ድንጋይም ይሁን አፈርም ይሁን ጭቃም ይሁን ሙዝ ልጣጭም ይሁን የሚሸት ነገር ቢሆን የሚወጋ ነገር የሚሆን እሾህን አንስቶ ማስወገድ። ሱብሓነላህ። አየህ፣ በየመንገዱ ላይ አይታችሁ ከሆነ ዝም ብሎ አንዳንዶቹ ኳስ እንጫወታለን ብለው መንገድ ላይ ድንጋይ ረብርበው ይሄዳሉ። ባለመኪና ሲመጣ እሱ ላይ ከወጣ ሊገለበጥ ሁሉ ይችላል። እሱን አስወግደህ በእግር የሚሄድ ሰው የሙዝ ልጣጭ መንገድ ላይ ከጣልቅበት አንዳልጦት ሊወድቅ ይችላል። ይህን ማስወገድ ሚን ሹዓቢል ኢማን ነው። የኢማን ቅርንጫፎች ይሄን ያህል ብዙ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ካነ ሐይየን ሐያ ነበራቸው። ለኸይር ስራ በጣም የሚገፋፋ ከመጥፎ ስራ የሚያርቅ ባህሪ ነቢዩ ሰለላሁ ዐለይሂ ወሰለም ካነ ኢሕዳ ሲፋቲሂ አልኹሉቅያ። ይሄ በጣም ነው የሚያምረው የሚያስደስተው። እንዲህ ያለ ባህሪን መኖር በጣም ለሰው ልጅ ትልቅ ክብሩ ነው። በተለይ ሐያ ለሁሉም ጥሩ ነው። ለወንዱም፣ ለሴቱም፣ ለአዋቂውም፣ ለልጁም፣ ለዓሊሙም፣ ለጃሂሉም፣ ለሀብታሙም፣ ለድሃውም። በይበልጥ ደግሞ ለሴት ልጅ ሐያዋ ትልቅ ክብሯ ነው። የፍሩዕ ወይም ሹዓብ ልኢማን ምን ምን አለ? ሹዓብ ልኢማን የሚባል ኪታብ አላቸው ኢማሙል በይሃቂ ራስ ትልቁ ኪታብ። እነዚህን 79 ቅርንጫፎችን አንድ ባንድ ለማውራት ማለት ነው ለመጥቀስ። እስቲ ቢያንስ 10 እንጥቀስ እኔና እናንተ። አንዱ መቼም ላኢላሃ ኢለላህ ተብሏል። ላኢላሃ ኢለላህ ከገባ ሚን ሹዓብ ልኢማን ላኢላሃ ኢለላህ ሙሐመዱን ረሱሉላህ አዕላሃ ከሆነ ሰላትም ሚን ሹዓብ ልኢማን ነው። ዘካ ሚን ሹዓብ ልኢማን ነው። ጾምም ሚን ሹዓብ ልኢማን ነው። ሐጅም ሚን ሹዓብ ልኢማን ነው። ዑምራ ሚን ሹዓብ ልኢማን ነው። አምር ቢልማዕሩፍ ሚን ሹዓብ ልኢማን ነው። ነህይ አኒል ሙንከር ሚን ሹዓብ ልኢማን ነው። ሐያ ሚን ሹዓብ ልኢማን ነው። ኢማጠቱ ልአዛ አን ጠሪቅ ሚን ሹዓብ ልኢማን ነው። ጠይብ አልኢማኑ ቢላህ ሚን ሹዓብ ልኢማን ነው አላለም? ሸሃደቱ አን ላ ኢላሃ ኢለላህ። በመላኢካ ማመን ሚን ሹዓብ ልኢማን ነው። በነቢያቶች ማመን ሚን ሹዓብ ልኢማን ነው። በመጽሐፍት ማመን ሚን ሹዓብ ልኢማን ነው። ሙቶ መነሳት አለ ብሎ ትንሣኤን መቀበል ሚን ሹዓብ ልኢማን ነው። ቀደርን ማመን ሚን ሹዓብ ልኢማን ነው። የወላጆቹን ሐቅ መጠበቅ ሚን ሹዓብ ልኢማን ነው። የልጆቹን መብት ማክበር ሚን ሹዓብ ልኢማን ከኢማን ቅርንጫፎች ናቸው እነዚህ ሁሉ። የባልና የሚስት፣ ሚስት የባሏን ባል የሚስቱን ሐቅ መጠበቅ ሚን ሹዓብ ልኢማን ነው።
من شعب الإيمان የተጣለብህን ኃላፊነት መወጣት። የሆነ ሰራተኛ አሰሪና ሰራተኛ ሆናችሁ የምትኖሩበት ቦታ ላይ ኃላፊነት ሰጥቶህ ወይ ኃላፊነት ሰጥታሽ ወይ ኃላፊነት ሰጥቶሽ ወይ ኃላፊነት ሰጥታህ እያሰራህ ያለኸውን እየሰራህ ያለውን ኃላፊነት በአግባቡ መወጣት፣ አቅምህ የሚችለውን ሙያህ የሚፈቅደውን ያህል መወጣት من شعب الإيمان ነው። አማና መወጣት ማለት እኮ ነው። የጉረቤት ሐቅን መወጣት من شعب الإيمان ነው። እና ብዙ ናቸው شعب الإيمان በጣም ብዙ ናቸው። አሁን እንኳን ወደ 20 ወደ 30 የሚሆን አንስተናል እዚህ ላይ። شعب الإيمان شعب الإيمان ን ማወቅ ሁሉ ኸይር የተባለን ቅርንጫፎቹን ውስጥህ አምነህበት በተግባር ላይ አውለህ ከአላህ ዘንዳ ሊገኝ የሚችለውን አጅር እንደ ልብህ እንድታፍስ ያደርግሃል። ተማሪዎች ስትተኙ፣ ስትነሱ፣ ስትበሉ፣ ስትጠጡ ልትሏቸው፣ ወደ ሽንት ቤት ስትገቡ፣ ከሽንት ቤት ስትወጡ የምታደርጓቸውን ነገሮች ሁሉ ማወቅና መረዳትና መማር መተግበር من شعب الإيمان ነው። ሰላም ተሕያ፣ ሰላሙ ዓለይኩም፣ የታመመን ሰው ማየት፣ የታመመን ሰው በሽተኛን ማየት፣ የሞተን ጀናዛ ተከትሎ ሶላተል ጀናዛ ቀብሮ ሰግዶ መቅበር፣ የቲሞችን መንከባከብ፣ هذا كله من شعب الإيمان من شعب الإيمان። ስለዚህ ይህ ሐዲስ በጣም ብዙ ነገሮችን ነው የሚያስተምረን ማለት ነው። ይህ ሐዲስ ከሚያስተምረን አንዱ ኢማን እርስ በርሱ የሚበላለጥ መሆኑን ያመለክታል። እንግዲህ ከ شعب الإيمان 50ውን የሚሰራና ከ شعب الإيمان 10ሩን የሚሰራ እኩል አይደለማ። በዚህ ማለት ኢማን ይጨምራል ይቀንሳል የሚለውንም በዚሁ እግር መንገዱን ተምረን እናልፋለን። ኢማን ይጨምራል ይቀንሳል። ይሄ بضع وسبعون أو بضع وستون የሚለው ቃል شك من الراوي፣ እንዲህ ይበሉ ነቢዩ ዓለይሂ ሰላቱ ወሰላም ወይ እንዲህ ይበሉ ረስቸዋለሁኝ ማለቱ ነው። ተጠራጥሯል። እኛ ሁለቱም ሰሒህ ስለሆነ አዕላሃን ይዛለን። እስቲ ከመካከላችሁ ማን ነው ጎበዝ እነዚህን 79ኞችን መቁጠር የሚችል? ግቡ፣ ኢንተርኔት ውስጥ ግቡ፣ ኪታብ አንብቡ፣ መሻይኾቻችሁን ጠይቁ። شعب الإيمان ኑ ዝርዝር አድርጎ ለማወቅ ለቤተሰባችሁ አስተምሩ፣ ለልጆቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ፣ ለሚስቶቻችሁ፣ ለባሎቻችሁ መሻይኾቻችሁን ጠይቁ። شعب الإيمان ኑን ዝርዝር አድርጎ ለማወቅ ለቤተሰባችሁ አስተምሩ፣ ለልጆቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ፣ ለሚስቶቻችሁ፣ ለባሎቻችሁ፣ ለጉረቤቶቻችሁ من شعب الإيمان ይሁን። ሶስተኛው شهادة أن لا إله إلا الله ይሄ ነው የተባለው كلمة التوحيد የምንላት ነው። የሰው ልጅ ይህንን ሲናገር ሙስሊም የሚሆንበት፣ እሷን አልልም ካለ ካፊር የሚሆንበት መለያ ቃል እኮ ነች። ወሳኝ ቃል ነው። بين الإيمان والكفر መለያ የሆነው ቃል ማለት ነው። ለዚህ ነው أعلى شعب الإيمان وأفضلها መሆን የቻለበት። አራተኛው ኢማን በአህል ሱና ወልጀማዓ ዘንድ እምነት ነው፣ በልብ በቃል ንግግር ነው፣ በተግባርም በአካልም የሚተገበር ነው እንጂ ማመን ብቻ አይደለም ኢማን፣ መተግበርም ብቻ አይደለም፣ ማውራትም ብቻ አይደለም። إنما إيش إيمان بالقلب، إيمان بالجنان، وقول باللسان، وعمل بالأركان። እነዚህ ናቸው። ሱብሓነላህ፣ የኢስላም ትልቅ ትሩፋቱ መንገድ ላይ ያለን ድንጋይ በእግርህ በእጅህ እንዲህ ወገድ ማነው አስለቅቀህ ገፋ ገፋ አርገህ ለተራማጆች በዚህ አካባቢ ለሚንቀሳቀሱ ሰዎች በማያስቸግር መልኩ ማድረጉ ኢማን ቅርንጫፎች መሆኑ በጣም ትልቅ ነገር ነው። ሐያ ከኢማን አካል አንዱ መሆኑ፣ አጅር የሚያስገኝ መሆኑ፣ ለሰው ልጅ ለራሱ የሚያስከብረውን፣ ለዲኑ የሚያኮራውን፣ አላህ ዘንድ አጅር የሚያስገኘውን ነገር መስራት ከአላህ ስብሓነሁ ወተዓላ ዘንድ ትልቅ አጅር የሚያስገኝ መሆኑ፣ የሚያስጸይፍ ነገርን ለራስህ ከዚያ ከአጸያፊ ነገር ራስህን ማራቅህ ለአንተ ዱንያ ላይ የሚያስከብርህ ከመሆኑም በተጨማሪ ምን ያደርግሃል? አንተን የበለጠ አላህ ዘንድ አጅር እንድታገኝ ያደርግሃል። ይሄን መደረጉንም እንማራለን። ረሱል ዓለይሂ ሰላቱ ወሰላም ሹዓበል ኢማኖችን ቅርንጫፎችን እያንዳንዳቸው እኒህ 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 ናቸው ብለው 79ኙን አለመዘርዘራቸው ለእኛ ሕክማ ነው፣ ጥቅም አለው። ለምን አንዱን ቢያቅተው ሌላውን ሲሰራ አጅሩ እየጨመረ የሚሄድ መሆኑን ለማግኘት ሲጥር ደግሞ ቁርአንና ሐዲስን እንዲመራመር ስለሚገፋው። ምንድነው ሹዓበል ኢማን ማለት? ኢማን ውስጥ የተነገሩ ነገሮች እነማን ናቸው? الأمر بالمعروف والنهي عن المنكر والسلام على الناس ورد السلام وحقوق الجيران وحقوق الوالدين እያልክ ስትፈልግ ቁርአንና ሐዲስን እንድትፈትሽ ያደርግሃል። አላህ ስብሓነሁ ወተዓላ من فضله عز وجل የኢማንን ቅርንጫፎች ብዙ ማድረጉ፣ አላህ የተለያዩ ማድረጉ፣ እንኳንስ ሌላው አይደል ማህበራዊ ህይወታችንን ማስተካከል፣ ከሚስትህ ጋራ ነይተህ መተኛትህ ከባሏ ጋራ ለእሱን ላስደስትና እሱን ከሐራም ልከለክል፣ ነፍሴን ከሐራም ልከለክል ብላ ከተኛች አጅር እንዲያገኝ ማድረጋቸው ረሱል ሰለላሁ ዐለይሂ ወሰለም ትልቅ ትሩፋቱ የአላህ ፈድል መሆኑን። ኢማን፣ ጠንካራ ኢማን መልካም ስራ እንድትሰራ ስርዓት የሚያስይዝህና የሚገፋ፣ ወደፊት የሚያራምድህ፣ ሀታ ከፍተኛ መስዋዕትነት የሚጠይቅ እንኳን ቢሆን፣ ለምሳሌ ጅሃድ في النفس፣ ጅሃድ بالمال ማድረግን ይመስል ትክክለኛ ኢማን የሚገፋ መሆኑን ያመለክታል። ኢማን በአጠቃላይ እዚህ ላይ የምንረዳው ነገር ኢማን የሚባለው ነገር ሙክተሰብ ነው። ሙክተሰብ ማለት ተሰርቶ የሚገኝ ነገር መሆኑን ያመለክታል። إنا هديناه السبيل إما شاكرا وإما كفورا። آمنوا بالله እኮ ነው። لا إله إلا الله ምን ሁኖ ነው ማዕናው? لا إله إلا الله ትርጉሙ لا معبود بحق إلا الله፣ በትክክል የሚመለክ ከአላህ ሌላ ማንም የለም። ይህ ሁሉ አማልክት በድንጋዩም፣ መላኢካውም፣ ጅኑም፣ ነቢያቱም፣ ወልዩም፣ ጎበደኑም በሙሉ አምልኮት ባጢል ነው። بأن الله هو الحق وأن ما يدعون من دونه هو الباطل። አላህ ስብሓነሁ ወተዓላን ብቻ ማምለክ እውነቱ እሱ ብቻ በመሆኑና ከአላህ ስብሓነሁ ወተዓላ ሌላ የሚመለከው ሁሉ ደግሞ ውድቅ ስለሆነ ነው ይለናል። እንግዲህ ተማሪዎች እስቲ በዚህ ሐዲስ መጨረሻ ላይ አንድ ሁለት ሶስት ነገሮችን እንስራ አብረን። የኢማንን እውነታ የሚገልጽ እስቲ አንድ ሶስት መስመር አራት መስመር ላይ ለማስቀመጥ ሞክሩ። ኢማን ማለት ከየት ይጀምራል? الإيمان بضع وسبعون شعبة ነውና ኢማን ማለት 79 ቅርንጫፍ ያለው፣ በዋነኝነት የአላህን ስብሓነሁ ወተዓላ ብቸኛ አምላክነት መመስከርና የነቢዩን ሰለላሁ ዐለይሂ ወሰለም ነቢይነት መመስከር አምኖ መቀበል መሆኑን፣ ሐያ የእምነት አካል መሆኑ ሐያ ራሱ፣ ከዚያ ደግሞ መንገድ ላይ ሰዎችን ሊጎዱና ሊያደናቅፉ ሊያሰናክሉ የሚችሉ ነገሮችን መስራት የእምነት ቅርንጫፍ አባል መሆኑን፣ ሶላት፣ ጾም እንደዚህ ብላችሁ ስለ ኢማን ምንነት ጻፉ። ላኢላሃ ኢለላህ ማለት ምን ማለት ነው?
ከአላህ ሌላ ሌላ ፈጣሪ የለም ማለት ነው? ከአላህ ሌላ ሌላ አምላክ የለም ማለት ነው? ወይስ ከአላህ ሌላ አስተናባሪ የለም ማለት ነው? ምንድን ነው ላኢላሃ ኢለላህ? እስቲ ዙም ላይ ትንሽ በደንብ ተረድታችሁ ለመጻፍ ሞክሩ። ኢማን በምላስ መናገር፣ በውስጥ ማመን፣ በአካል መተግበር ለመሆኑ እንዴት አድርገህ ነው በዚህ ሐዲስ ላይ የምታነሳው? ወይም ከተለያዩ ሐዲሶች እንዴት ልታገኝ ትችላለህ? እስቲ ወንድሞች እህቶች፣ ደብተራችሁን እስክሪብቷችሁን ያዙና በደንብ ለመጻፍ ሞክሩ። ኸላስ፣ ኢማን ይቀንሳል አይቀንስም? እስቲ ይህን ክርክር በደንብ ከማስረጃ ጋር ንገሩኝ። ሐጅ የኢማን አካል ነው? ዑምራስ? ኢማን ውስጥ ከሚነገርላቸው አንዱ أمر بالمعروف نهي عن المنكر፣ በደግ ነገር ማዘዝ ከመጥፎ ነገር መከላከል የኢማን አካል ነው። ይሄ ምናልባትም ይህንን የሚያመለክት የቁርአን የሐዲስ ማስረጃዎች ካሏችሁ እስቲ ፈትሹ በየቤታችሁ። በአጠቃላይ የኢማን ቅርንጫፎች ምን ምን እንደሆኑ ሁላችሁም አስባችሁበት መልስ ጻፉልኝ። ጥያቄዎቹ በዚህ ላይ ያጠነጠኑ ሊሆኑ ይችላሉ ብዬ አስባለሁኝ። አንዳንዶቹ ኢማን አይጨምርም አይቀንስም የሚሉ ቡድኖች አሉ። ኢማን አይጨምርም አይቀንስም የሚል፣ ኢማን አይጨምርም አይቀንስም የሚያስብል ነገር ምን ስለሆነ ነው? እስቲ ለነዚህ ሰዎች ኢማን የሚጨምር ለመሆኑ የቁርአንና የሐዲስ ማስረጃዎችን ጥቀሱ። ኢማን ብዙ ቅርንጫፍ ያለው መሆኑን ነቢዩ ዓለይሂ ሰላቱ ወሰላም በቃላቸው ተናግረዋል። በሌላ ቦታ ደግሞ የኢማን መሰረቶች ስድስት እንደሆኑ ما الإيمان ባለው ሐዲስ ጅብሪል ምንድን ነው ብለው ነቢይ ሰለላሁ ዐለይሂ ወሰለም የተናገሩትን ታስታውሳላችሁ። እነዚህ ሐዲሶች በግልጽ የሚያሳዩን የአርካን አልኢማንን ስድስት ነው የሚለውና ይሄን የምን ሁለቱም የሚጋጩ የሚመስልበት አካሄድ አለ። እዚህ ስድስት ነው ብለዋል። ما الإيمان أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره ብለው ስድስት አድርገውልናል። እዚህኛው ደግሞ الإيمان بضع وسبعون شعبة أو بضع وستون شعبة በሚል 79 ድረስ ሊዘረዘር ሊተነተን የሚችል ነው። በምን ታገናኙታላችሁ? ሁላችሁም በያላችሁበት ካሉ አጠገባችሁ ካሉት መሻይኾችና ጓደኞቻችሁ ጋር በመተባበር ይችን ልዩነት ያላቸው የሚመስሉ ሁለቱን ሐዲሶች ለማገናኘት ሞክሩ። ጀዛኩሙላህ ኸይር። የዛሬው ትምህርታችን እዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።